ህይወትም ልክ እንደዛው ነው። የተከልነው ወይም ደግሞ ፍሬ የምንጠብቅበት ጉዳይ የሚያስጠብቀው ጉዳይና ጊዜ፣ ቀን፣ ሰዓት፣ ወቅት አለ እና
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም፣ እንዴት ናችሁ? ረዴት ዳዲ እባላለሁኝ። የስነ ልቦና ባለሙያ እና የግል ስብዕና ስልጠና አሰልጣኝ ነኝ። በ counseling service እንዲሁም ደግሞ በ coaching፣ በ mentorship ላይ እና እንዲሁም ደግሞ በ training ካሰለጠንኩኝ በኋላ በጣም ብዙ ሰዎች የሚጠይቁኝን ጥያቄ ላይ መሰረት አድርጌ ዛሬ ለእናንተ አንድ ሀሳብን ይዤላችሁ መጥቻለሁ። ብዙውን ጊዜም ሳሰለጥን persistency ላይ ወይም ደግሞ ቀጣይነት ላይ ብዙ training ኦችን provide አደርጋለሁኝ እና በእነዚህ ሰዓቶች ላይ ሰዎች እንዴት አድርገን ነው persist ማድረግ የሚጠበቅብን፣ እንዴት አድርገን ነው ወደ ህልማችን፣ ወደ ምንፈልገው ጎሎቻችን እንዴት አድርገን እንድረስ ብለው ብዙዎች ይጠይቃሉ። ከዛ ደግሞ መንገዱም ላይ ያሉ ሰዎች ወይም ደግሞ ህልማቸውን ለማሳካት እየሰሩ ያሉት ሰዎች ብዙ ጊዜ ራሳቸውን question የሚያደርጉት ነገር ምንድን ነው? አንደኛ ያው ህልምን የማሳካት መንገድ በጣም ሰፊና ረጅም ነው። ማለትም ህልማችንን ለማሳካት የምንነሳበት መንገድ እና እንዲሁም ደግሞ ለመድረስ የምንሄድባቸው ጊዜያቶች በጣም ሰፊና በጣም ረጅም መንገድ ስለሆነ ህልማችን ጋር እስከምንደርስ ያለው መንገድ በጣም ብዙዎች በድካም ወይም ደግሞ ህልማቸውን ጭምር በመጠራጠር ስሜት ውስጥ ይገባሉ። እና ዛሬ ከእናንተ ጋር ይዤላችሁ የመጣሁት ምንድን ነው፣ ሰዎች ህልማቸውን ለማሳካት የሚፈልጉትን ጉዳይ ለማድረግ እንዴት በጽናት መቀጠል መቻል አለባቸው? Because ብዙ ሰዎች ይጀምራሉ፣ ማለትም ሁሉም ሰው ይጀምራል። ምናልባት ዛሬ አብረውን የሚጀምሩ ሰዎች አሉ፣ ትላንትና አብረውን የሚጀምሩ ሰዎች ይኖራሉ፣ ነገም የሚጀምሩ ሰዎች ይኖራሉ። እና ስኬት ደግሞ ሁሉ ጊዜም የመጀመር ውጤት ሳይሆን የመጨረስ ውጤት ነው። ስለዚህ ሰዎች እንዴት አድርገን እናሳካ ብለው ሲጠይቁ ትልቁ የስኬት ሚስጥር መጀመር ሳይሆን በመጀመር ውስጥ ቀጥሎ ማሳካት ስለሆነ እንዴት አድርገን successful እንሁን የሚለውን ጉዳይ በደንብ አድርጎ ይጠይቃል ማለት ነው። እንዴት አድርገን successful እንሁን የሚለውን ጉዳይ ደግሞ ስናነሳ በዋናነት የምናነሳው persist ማድረግ ነው። ብዙ ጊዜ የሚደክመን because ምናልባት የሆኑ ሰዎች የሆነ ጊዜ ላይ ህልማቸውን raise ያደርጋሉ፣ ይጀምራሉ፣ ያነሳሉ። ከዛም በኋላ ግን ህልማቸውን እስከ መጨረሻው ማስቀጠል የድካምና የመድከም ስሜት ይሰማናል። እና ዛሬ የማነሳላችሁም በህልም መንገድ ላይ ደክማችሁ ላላችሁ፣ የምትፈልጉት ነገር እንዳለ የምታውቁ፣ የምትሄዱበት መንገድ እንዳለ የምታውቁ፣ ማግኘት የምትፈልጉት ጉዳይ በህይወታችሁ እንዳለ የሚሰማችሁ፣ ጉዞ የጀመራችሁ፣ መንገድ የጀመራችሁ፣ በመንገዱ ላይ ታዲያ ድካም እየተሰማችሁ ያላችሁ ወይም ደግሞ በመንገዱ ላይ እየሄዳችሁ የመሰልቸት ስሜት የተሰማችሁ፣ በእውነት የሚሄድለት የምኖርለት ነገር አለ ወይ? የሚሄድለት ነገር የምር እየጠበቀኝ ነው ወይ? ወደዛ ነው ወይ መንገዴስ እንዴት ነው? እየጸናው ነው ወይ? Persist እያደረግኩ ነው ወይ የሚለውን ጉዳይ ማንሳት ፈልጋለሁ። ይህንን ሳነሳ ሁልጊዜም የሚያስታውሰኝ የራሴ የልጅነት ታሪኮችን አስታውሳለሁኝ። እና እንግዲህ ክፍለ ሀገር ተወልጄ እንዳደግኩኝ የተለያዩ fruit ኦች ወይም ደግሞ ዛፎች፣ ፍሬን የሚያፈሩ ዛፎች በግቢያችን ውስጥ ይተከሉ ነበረ። እና እኔ ደግሞ በሰዓቱ የምወደው በጣም ማንጎ ስለነበረ የማንጎ ዛፍን በጣም እጠብቅ ነበረ። እና ማንጎ ዛፍ የምታውቁ ከሆነ ተተክሎ ፍሬን እስከሚያፈራና ለሰዎች ጥዑም የሆነውን የእሱን የማንጎን ፍሬ እስከሚሰጥ ድረስ 7 ዓመት ያህል ድረስ ይፈጅበታል። እና ከዛ በፊት ግን ምናልባት በቆሎ የተከለ ሰው በየ2 ወሩ በየወሩ በቆሎ አግኝቶ እየጠበሰ ሊበላ ይችላል። ምናልባትም በቆሎ የተከሉ ሰዎች ደግሞ ዙሪያችን ላይ ካሉ እነሱ እያወጡ እሱን እየጠበሱ ሲበሉ እንዲህ ምን አለ ማንጎ ከምተክል በቆሎ በተከልኩ ኖሮ የሚያስብሉ ጊዜያቶች ይኖራሉ። Because ሁሉም ነገር ፍሬን ነው የምንጠብቀው። Success ማለት የምንለፋለት ነገር፣ የምንሞክርለት ነገር ፍሬ አፍርቶ ማየታችን ነው ዋናው ጉዳይ። እና እሱ ጉዳይ ፍሬ አፍርቶ እንድናየው ደግሞ ምን ይኖርብናል? Patience ይጠበቅብናል፣ ወይም ደግሞ ተረጋግቶ በጽናት ያንን ጉዳይ መጠበቅ ይጠበቅብናል። እና አንዳንድ ጊዜ አስብ ነበረ፣ ያ ማንጎ ዛፍ ምን አለ በቃ እንደ ሌሎቹ ዛፎች ሌሎች ዛፎች በተከልኩኝ ኖሮ እና ምናልባት እሱ ማንጎ ዛፍ ከሚበቅል ሌላ ዛፎችን ተክዬ ቶሎ ቶሎ fruit ን ወይም ደግሞ ቶሎ ቶሎ የተለያዩ ፍራፍሬዎችን የሚሰጡኝን ዛፎች በተከልኩ ብዬ አስባለሁኝ። እና ህይወትም ልክ እንደዛው ነው። የተከልነው ወይም ደግሞ ፍሬ የምንጠብቅበት ጉዳይ የሚያስጠብቀው ጉዳይና ጊዜ፣ ቀን፣ ሰዓት፣ ወቅት አለ። እና ይህንን ጉዳይ ስናይ ታዲያ ዙሪያችን ያሉ ምናልባት ከኛ እኩል የጀመሩ፣ የተለያየ ነገር የጀመሩ ሰዎች ሊሆኑ ይችላሉ። እነሱ ቶሎ ቶሎ ፍሬ ማፍራትን እንዲሁም ደግሞ ማበብን ስናይ ምን ነው የኔ ጉዳይስ ለምን ቀረ፣ ምን አለ እንደነሱ ያንን መንገድ መርጬ በሆነ ኖሮ ብለን በውስጣችን ማሰባችን አይቀርም። እና ስለዚህ ህልም የጀመሩ ሰዎች ወይም ደግሞ ህልም ያላቸው ሰዎች እንዴት አድርገው ነው ህልማቸው ጋር በጽናት መቀጠል የሚችሉት? የመጀመሪያው ህልማችን ጥያቄ ውስጥ እየተፈጠረብን ከሆነ ወይም ደግሞ እናሳካዋለን ብለን ያሰብነው የህይወት ጎላችን በውስጣችን በልባችን ውስጥ ጥያቄ ፈጥሮ አልቀጥልም አልሄድም እያልን እየጠየቅን ከሆነ የመጀመሪያው የሚሰማን ስሜት፣ እንደዚህ አይነት ስሜቶች የሚፈጠሩብን የመጀመሪያው ምናችንን ማጥራት ይጠበቅብናል ማለት ነው። በውስጣችን ያለ ህልም ብለን ያሰብነው ጉዳይ የመጨረሻውን ጉዳይ ማየታችን ወይም እይታችን ሲደበዝዝ ነው። ምናልባት አንድ ሰው መስታወት አድርጎ መስታወቱ ቆሻሻ ወይም fog ቢኖረው፣ የተለያየ fog ቢኖረው ወይም ደግሞ እንደ ዳመናማ ነገር መስታወቶቻችን ላይ የአይኖቻችን የምናደርጋቸው መነጽሮች ላይ ያሉ መስታወቶች ላይ ቢቆሽሽ ያ መስታወት የምንፈልገውን ምስል ሙሉ ለሙሉ አያሳየንም። ምናልባት ያ መስታወት የምናይበት መነጽር ቢሰነጠቅ ያ ማየት የምንፈልገውን፣ አርቀን ማየት የምንፈልገውን ነገር ሙሉ ለሙሉ image ኡን አያሳየንም ወይም ተቆራርጦ ነው የሚያሳየን። እና በመጀመሪያ ደረጃ persist ለማድረግ እንዳያቅተን የሚያደርገው መጀመሪያ አይተነው የጀመርነው ምስል ወይም ደግሞ በህይወታችን ደርስበታለሁ ብለን አስበን አይተን የጀመርነው ጉዳይ መደብዘዝ ጀምሯል ማለት ነው። ዳውት ውስጥ እየገባን ከሆነ፣ ጥርጣሬ ውስጥ እየገባን ከሆነ ማለት ነው። እና so በትክክል የመጀመሪያው ማድረግ የሚጠበቅብን ነገር start to revise your why። ለምንድን ነው የጀመራችሁት ይሄን መንገድ? ምን አይታችሁ ነው የጀመራችሁት ይሄንን መንገድ የሚለውን ጉዳይ ወደኋላ ተመልሰን record ማድረግ፣ ራሳችንን recognize ማድረግ ይጠበቅብናል ማለት ነው። ለምንድን ነበር የጀመርኩት ይሄንን መንገድ? ምንድን ነበረ እየታየኝ የነበረው? ምንድን ነበረ የመጀመሪያው ይህንን ጉዳይ ስጀምረው፣ dream ኤ ብዬ ስጀምረው የጀመርኩበት ምክንያት ምንድን ነው ብሎ እሱን ማጥራት ይጠበቅብናል። ስለዚህ የምንፈልገው ጉዳይ ላይ persist እንድናደርግ የሚረዳን የመጀመሪያው your why ነው። የጀመራችሁበት ምክንያት ለምንድን ነው የጀመራችሁት ይህን ጉዳይ? ለምንድን ነበር የጀመራችሁት? ለምንድን ነበረ ደርስበታለሁ ብላችሁ ጉዟችሁን የጀመራችሁት? ስለዚህ የመጀመሪያ ጉዳይ reconnecting with yourself ነው፣ ወይም ደግሞ reconnecting with your why ነው። ለምን ብላችሁ ጀምራችሁ ነበር የሚለው ላይ ዞሮ መመለስ እና የጀመራችሁበትን ምክንያት በትክክል ማጥናት፣ ማጥራት እሱን ነገር persist እንድታደርጉትና የጀመራችሁትን ጉዳይ እስከ መጨረሻ pursue እንድታደርጉ አቅምና ጉልበት ይሰጣችኋል ማለት ነው። እና ሌላኛው ሁለተኛው supporting፣ ይህንን support ሊያደርጓችሁ የሚችሉ ሰዎችን ዙሪያችሁ ላይ መፈለግ ይጠበቅባችኋል። ምናልባት እነዚህ ጉዳዮች ህልሞችን የሚያጨነገፉ ሌሎቹ ሰዎች ናቸው፣ ወይም environment ኣችን ውስጥ የምናገኛቸው፣ አካባቢያችን ውስጥ የምናገኛቸው። ምናልባት እነዚህ ሰዎች እንግዲህ ጥሩ የሚመስሉ፣ ለእኛ support የሚያደርጉን የሚመስሉ፣ በጣም የምንወዳቸው ሰዎች ሊሆኑ ይችላሉ። ግን አንዱ በትክክል ያየነውን ነገር እንትንም ሊያደርጉብን የሚችሉት ወይም ደግሞ ሊያበላሹብን ወይም ደግሞ ከህልማችን ሊያቆዩን፣ ሊያዘገዩን፣ ሊያጨነግፉብን የሚሞክሩት ሰዎች እንግዲህ ጉዳዮች እንግዲህ ሰዎች ናቸው፣ ወይም አብረናቸው የምንውላቸው፣ አብረናቸው time የምናሳልፋቸው፣ ምናልባት ሁሉም መጥፎ ብለን የምናስባቸው ሰዎች ሳይሆን ጥሩም ብለን የምናስባቸው ሰዎች ሊሆኑ ይችላሉ። እና ከማን ጋር ነው ይህንን ሀሳብ ድካም እንዲሰማኝ ያደረገኝ አብሬ የምውላቸው ሰዎች እነማን ስለሆኑ ነው ብሎ መጠየቅ እና supportive የሆነ environment ን መፈለግ የግድ ይላል። ምክንያቱም supportive የሆነ environment ሁልጊዜም ወደ ህልማችን push ሊያደርገን የሚችል፣ ምንጊዜም ድካም ሲሰማን እንድንሮጥ ሊያደርገን የሚችል፣ ሊያበረታን የሚችል፣ ወደፊት ሊያስቀጥለን የሚችል environment በትክክል ያስፈልገናል። እና ድካም የተሰማችሁ ምናልባት አካባቢያችሁ ላይ ዙሪያችሁ ላይ ያሉ ሰዎች ድካም እንዲሰማችሁ የሚያደርጓችሁ ሰዎች ሊሆኑ ስለሚችሉ አካባቢያችሁን ላይ ዙሪያችሁን check በማድረግ ወዲያው ራሳችሁን supportive የሆነ environment ውስጥ መቀላቀል ይኖርብናል ማለት ነው። ሆን ብለን ነው ይህንን ጉዳይ የምናደርገው። Because አንዳንድ ጊዜ ህልማችን ከውስጣችን ሲወጣ የምናውቀው ጉዳይ አይሆንም ማለት ነው። ሌላኛው ሶስተኛው ማንሳት የምፈልገው ነገር focus ማድረግ ነው። Focus ማድረግ ማለት ግዴታ የምንፈልገው ጉዳይ ላይ ብቻ focus ማድረግ፣ ትኩረት ማድረግ። ከዛም በኋላ ትኩረት ስናደርግ የተለያዩ ትንንሽ milestone ኦቻችንን recognize እናደርጋለን። በጣም ብዙ ሰው ለውጥን የማስተዋል ችግሮችን በራሳችን እናያለን። ወይም ደግሞ የምንፈልገውን ነገር ለማግኘት ካለው ርቀት ይልቅ የመጣንበት መንገድ ምን ያህል ሩቅ እንደሆነ ወይም ደግሞ ከጀመርንበት ሰዓት እና አሁን ላይ ያለንበትን ርቀት በፍጹም recognize የማድረግ ክፍተት ይጠበቅብናል። ስለዚህ when we focus in our life፣ ወደ ራሳችን ህይወትና ወደ ራሳችን ጉዳይ ትኩረት ማድረግ ስንጀምር ከምንሄድበት ጉዳይ ርቀት ቢኖረውም ግን ያለፈው ወይም ደግሞ ከጀመርንበት ቦታ ላይ እስካሁን ምን ያህል ርቀት መተናል የሚለው ጉዳይ ወሳኝነት ይኖረዋል ማለት ነው። ስለዚህ ሌላኛው ሶስተኛው ላይ focus on yourself ብዬ ስል ትኩረት አድርጉ። Focus on your progress፣ progress ኣችሁ ላይ ትኩረት አድርጉ። መንገዱን ምን ያህል ርቀት መታችሁታል፣ ከትናንትና የተሻለ ምን ያህል path ወደዚህ መታችኋል፣ ምን ያህል ወደ ነጋችሁ ቀርባችኋል የሚለውን ነገር ማሰብና ማስተዋል ይጠበቅብናል ማለት ነው። እሱም ማድረግ የምንችል ከሆነ በእርግጠኝነት ወደ ነገ የሚያደርሰንን ውሳኔዎችና ምርጫዎችን እንወስናለን። ሌላኛው የመጨረሻው ብዬ የማነሳላችሁ persist ን በማድረግ ውስጥ ድካም እንዳለ understand አድርጎ ወይም challenge እንዳለ understand አድርጎ እነዛን ጉዳዮች ለ opportunity መጠቀም እና ከነዛ ጉዳዮች ያገኘናቸውን lesson ኦች በጣም በአጽንኦት መከታተል ይኖርብናል ማለት ነው። Because ሰዎች የሚያድጉት በ challenge ውስጥ ስለሆነ፣ ሰዎች በተለያዩ የህይወት ከፍታና ዝቅታዎች ውስጥ ነው፣ process ውስጥ ነው ልናድግ የምንችለው ማለት ነው። ስለዚህ አንድ ሰው ስፖርት ቤት ገብቶ የእጅ ብረት እያነሳ መቼም ቢሆን የእግሩ ጡንቻ ሊወፍርለት አይችልም። ስለዚህ ስትራፖም የሚይዘው የእጅ ጡንቻ እያነሳ፣ የእጅ ብረት እያነሳ ከሆነ እጁ ላይ ነው pain ኑም የሚኖረው ማለት ነው። ስለዚህ pain የተሰማችሁ ቦታ progress እያደረጋችሁበት ያላችሁት ቦታ እንደሆነ ማወቅ፣ recognize ማድረግ፣ እንዲሁም ደግሞ ካላችሁበት የህይወት situation ውስጥ ምን lesson እንደወሰዳችሁ ማየት፣ እነዚህ ወሳኝ ጉዳዮች ናቸው። ለመጠቅለል ያህል persist ማድረግ ከብዶኛል ወይም ደግሞ መቀጠል ፈልጋለሁ ለምትሉ ሰዎች የመጀመሪያው የጀመራችሁበትን ምክንያት መልሶ ወደኋላ ማሰብ፣ ሁልጊዜም ቢሆን እሱን recall ማድረግ ድካም ሲሰማችሁ። ሁለተኛው support የሚያደርጉ ሰዎች ዙሪያችሁ ላይ ማድረግ፣ እንዲሁም support የማያደርጉ ሰዎችን ደግሞ avoid ማድረግ። በሶስተኛነት ደግሞ ማነሳው focus ማድረግ እና እንዲሁም ደግሞ እንዴት አድርጌ ነው challenge ኡን ልወጣው የምችለው የሚለውን ጉዳይ process ኣችን ላይ ብቻ focus ማድረግ፣ ምን ያህል milestone፣ ምን ያህል ርቀት ከትላንትናችሁ ወደ ነጋችሁ ሊያደርሳችሁ ርቀት እንደመጣችሁ recognize ማድረግ ነው። ሌላኛው ደግሞ ከምትሄዱበት መንገድ ውስጥ የገባችሁትን ያገኛችሁትን lesson ኦቻችሁን በማወቅ ወይም ደግሞ challenge ኣችሁን overcome ማድረግ ይቻላል ብዬ እላለሁኝ። በጣም አመሰግናለሁኝ። መልካም ቆይታ ይሆንላችሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።